ሰላም ሰላም ውድ የዩቲ ኪችን ተከታታዮቻችን፣ እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ዩቲ ኪችን በሰላም መጣችሁ። በዛሬው ምግብ አሰራር ሰዓት ይዤላችሁ የቀረብኩት የዶሮ ሾርባ አሰራርን ይሆናል። እንድትከታተሉኝ ጋብዛለሁ። መልካም ቆይታ።
Like, share, subscribe, Yuti Kitchen.
እንግዲህ የዶሮ ሾርባችንን ለመስራት ለሚያስፈልጉን ግብአቶች ቀይ ሽንኩርት፣ የባሮ ሽንኩርት፣ ካሮት፣ Celery። ይሄ celery ው እንደምታዩት ከላይ ያለውንም ስሩንም ነው የምጠቀመው። ይሄ ነጩ የምታዩት ተቆፍሮ የሚወጣው የ celery ው ስር ነው። ድንች ያስፈልገናል። እንዲሁም ደግሞ የዶሮ ስጋ chicken breast ኡን መጠቀም ይቻላል፣ ወይ ደግሞ እነዚህ ለሾርባ የሚሆኑ ዶሮዎች ከናጥንታቸው አለ፣ እነሱንም መጠቀም ይቻላል። እንዲሁም parsley እንጠቀማለን በኋላ ላይ ማለት ነው። ከቅመማ ቅመም ደግሞ የገውዝ ፍሬ powder ተጠቅሜያለሁ፣ ቁንዶ በርበሬ፣ እንዲሁም አንድ የሾርባ ማንኪያ ከግማሽ የሚሆን የአትክልት የክኖር powder፣ የአትክልት ክኖር powder ተጠቅሜያለሁ። እንግዲህ ስራችንን እንደ ሁሌው ልጠን አጥበን አስተካክለን ወደ ስራችን እንገባለን ማለት ነው። አሁንም አብራችሁን እንድትቆዩ እንጋብዛለን። ዩቲ ኪችንን like፣ subscribe፣ share ያላደረጋችሁ እንድታደርጉ እየጋበዝኩኝ ወደ ስራችን እንቀጥላለን። ግብአቶቻችንን በዚህ መልኩ ልጠን አጣጥበን ከጨረስን በኋላ ወደ መክተፍ እንሄዳለን። ሁሉንም በተቻለ መጠን በተመሳሳይ size ብንቆርጠው የተሻለ ነው። ሲበስልም በኩል እንዲበስልልን ማለት ነው። ባሮ ሽንኩርቱን ልክ እንደ ቀይ ሽንኩርቱ እንደከተፍነው ደቀቅ አድርገን እንከትፈዋለን። ከዛ በተረፈ ሌሎቹን ድንቹን፣ celery ውን እንዲሁም ካሮቱን በተመሳሳይ size እንከትፋለን ማለት ነው። እንግዲህ አትክልቱንም ሆነ ዶሮውን እናንተ በምትፈልጉት መስራት በምትፈልጉት መጠን መመጠን ይቻላል። ምንም ችግር የለውም። ቢበዛም ቢያንስም ችግር የለውም። ግን እናንተ መጥናችሁ የምትፈልጉትን ያክል ታዘጋጃላችሁ ማለት ነው። በተረፈ እንግዲህ ወደ ስራችን ስንሄድ ድስት ላይ አንድ የሾርባ ማንኪያ የሚያክል የገበታ ቅቤ አድርገን እንዲሁም ደግሞ 2 የሾርባ ማንኪያ የሚያክል ዘይት፣ የምግብ ዘይት አብረን አንድ ላይ አድርገን ሽንኩርቱን እንጨምራለን ማለት ነው። በዚህ ስራችንን እንጀምራለን።
እንግዲህ ሽንኩርታችንን ጨምረን መጀመሪያ ለተወሰነች ደቂቃ ለ2 ለ3 ደቂቃ ያክል ሽንኩርቱን ካበሰልን በኋላ ሌሎቹን አትክልት አይነቶች እንጨምራለን። ያው የምንኖርበት አገር አውሮፓ በአሁን ሰዓት ላይ ብርድ እንደሆነ ያው ክረምት ወቅት ላይ ነን ያለነው። እንግዲህ ልጆቻችንም እኛም ከተለያየ ጉንፋን በሽታ ለመከላከል፣ ምክንያቱም የዶሮ ሾርባ እንግዲህ ሁላችሁም እንደምታውቁት በሽታ የመከላከልና የሰውነታችን በሽታ የመከላከል ኃይል የሚጨምርልን ስለሆነ እንግዲህ በዚህ በክረምት ወራት አብዛኛውን ጊዜ ብንጠቀመው በተቻለ በሳምንት ደገምገም አድርገን ይህን ሾርባ እየሰራን ብንመገብ እንግዲህ የበሽታ የመከላከል አቅማችን ከፍ ይላል ማለት ነው። እንግዲህ ስራችንን እንቀጥላለን። ሽንኩርቱ ትንሽ እንደበሰለ 2-3 ደቂቃ እንዳበሰል ነው የባሮ ሽንኩርቱን እንጨምራለን። እሱንም እንደዚሁ ከ2 እስከ 3 ደቂቃ እናበስልና ሌሎቹን ግብአቶች ደግሞ እንጨምራለን። አሁንም ዩቲ ኪችንን subscribe፣ like፣ share አድርጉ። እንግዲህ አብዛኞቻችሁ ለምትሰጡኝም አስተያየት በዚህ አጋጣሚ በጣም ምስጋናዬ የላቀ ነው። እንዲሁም እንድሰራላችሁ የምትፈልጉትን አይነት ምግብ እዚህ ላይ ብታስቀምጡልኝ ወደፊት እንግዲህ ለመስራት እሞክራለሁ ማለት ነው። አሁንም አብራችሁን ቆዩ። እንግዲህ የጨመርናቸው ግብአቶች ትንሽ በሰል ካሉልን በኋላ ነጭ ሽንኩርት አንድ የሻይ ማንኪያ ወይም ደግሞ ሁለት የነጭ ሽንኩርት ፍሬ እንጨምራለን። እኔ ያው ፈጭቼ ያዘጋጀሁት ስላለ አንድ የሻይ ማንኪያ የሚያክል ነው የጨመርኩት ማለት ነው። ከዚህ በመቀጠል እንደምታዩት ካሮቱን፣ የሳለሪውን፣ የከታተፍናቸውን ድንቹን አንድ ላይ አድርገን ሁሉንም እንጨምራለን። ከትንሽ ደቂቃ ደግሞ አብረን እናበስለዋለን ማለት ነው። እንደምታዩት የከተፍኩትን በሙሉ አልተጠቀምኩም። ቅድም እንደነገርኳችሁ ሰው የሚሰራውን መጠን ራሱ ለክቶ መስራት ይችላል። ስለዚህ በዛ መልኩ ሁሉንም አልተጠቀምኩም። የሚያስፈልገኝን ያክል የአትክልት መጠን ወስጃለሁ ማለት ነው።
አትክልቱን ለተወሰነ ደቂቃ ካበሰልነው በኋላ ዶሮአችንን እንጨምራለን። ዶሮውን ምንም አንቆራርጠውም፣ ምንም አናረገውም። በኋላ ከበሰለ በኋላ አውጥተን በሌላ አይነት መልኩ ስለሆነ የምናቆራርጠው ወይም የምናስተካክለው ለሾርባችን። አሁን ግን አብሮ እንዲበስል ከነ እንዳለ ሁኔታው አጥበን አጽድተን ከጨረስን በኋላ በዚህ መልኩ ሳንቆራርጠው እንከተዋለን። ከዛ ይሄንን ከከተትን በኋላ ወደ 1 ሊትር አካባቢ ወይ 1 ሊትር ከግማሽ አካባቢ ይሆናል የተጠቀምኩት ውሃ። እሱን ጨምረን ድስታችንን ከድነን እንዲበስል እንተወዋለን ማለት ነው። እንግዲህ ሁሌም እንደምለው ምግብ ስንሰራ ቀዝቃዛ ውሃ ባንጠቀም መልካም ነው። አገር ቤትም እንግዲህ እናቶቻችን ወጥም ምንም ሲሰሩ ከጎን ውሃ ጥደው ለብ ባለ ውሃ ወይም ሞቅ ባለ ውሃ ነው ምግብ የሚሰሩትና እንግዲህ እኛም ያን ባንጠቀም ጥሩ ነው። ቀዝቃዛ ውሃ ባይሆን ጥሩ ነው። ሞቅ ያለ ውሃ የተመረጠ ነው። እንግዲህ አሁን ውሃችንን ጨምረን ትንሽ መንተክተክ ሲጀምር ያሉንን የቅመም አይነቶች አዘጋጅተን እንጨምራለን ማለት ነው። ቅድም እንደጠቀስኩት የገውዝ ፍሬ powder ተጠቅሜያለሁ፣ ቁንዶ በርበሬ፣ እንዲሁም አንድ ነጥብ ወይም 1 ማንኪያ ከግማሽ የሚሆን የአትክልት ክኖር powder ተጠቅሜያለሁ ማለት ነው። ሾርባችንን ከ25 እስከ 30 ደቂቃ ያክል እንዲበስል ትቼዋለሁኝ። እሱም በደንብ እንዲበስል ማለት ነው። ከበሰለ በኋላ ዶሮውን እንደዚህ እናወጣዋለን ለብቻው። እሱን አውጥተን በሹካ እንቆራርጠዋለን ወይም እንበታትነዋለን ዶሮውን። እንደዚህ በዚህ መልኩ ብትንትን እናደርገውና ወደ ጎን እናስቀምጠዋለን። ከዛ አሁን በቀጣይ የምናደርገው አንድ የሾርባ ማንኪያ የገበታ ቅቤ መጥበሻ ላይ አድርገን እንዲሁም አንድ የሾርባ ማንኪያ ዱቄት አድርገን አንድ ላይ በዚህ መልኩ ትንሽ እሳት ላይ ካደረግነው በኋላ በወተት፣ ምክንያቱም እንደዚህ ስታደርጉት ይወፍራል ራሱ ትንሽ ይቆይና፣ እንግዲህ ሾርባችንን creamy ለማድረግ ከማሰብ የተደረገ ነው። Creamy እንዲሆንልን ሾርባችን በዚህ መልኩ ነጭ white cream የሚባለውን አብዛኛው ጊዜ ለላዛኛም ሰው ይጠቀመዋል። እንግዲህ ይህንን በዚህ መልኩ እናዘጋጃለን። መጠኑን ለመናገር ያክል አንድ የሾርባ ማንኪያ የገበታ ቅቤ እንዲሁም አንድ የሾርባ ማንኪያ ዱቄት እና ወደ ከ300 እስከ 400 ሚሊ የሚያክል ደግሞ ወተት ተጠቅሜያለሁኝ። ከዛ በዚህ መልኩ ወፈር ካለልን በኋላ ወደ ሰራነው ሾርባ እንጨምረዋለን ማለት ነው። ከዛ አብሮ እንዲበስልልን እናደርገዋለን። እንደምታዩት white sauce ኡ ከገባ በኋላ ወይም ነጩ ሶስ ከጨመርኩበት በኋላ የ color ም የምታዩት ነው፣ ነጭ ይሆናል ሾርባችን። ከዛ የበታትነን ያዘጋጀነውን ዶሮ እንጨምርና አብረው ለተወሰነ ደቂቃ እንዲበስል እንተወዋለን። ሾርባችንን እንግዲህ በዚህ መልኩ ሰርተን ጨርሰናል። አሁን ወደ መጨረሻው አካባቢ ነን። ከዛ አሁን የምንጨምረው የተከተፈ parsley ቅጠል ነው። እሱን ከተን ከ1 እስከ 2 ደቂቃ ያክል እሳት ላይ ትተነው ከዛ እናወጣዋለን። አውጥተን ደግሞ ያው ለምግብ ለመመገብ ዝግጁ እናደርገዋለን። በነገራችሁ ላይ የሾርባ ቅድም ለመጥቀስ እንደሞከርኩት የምንኖርበት ሀገር በአሁን ሰዓት ክረምት ስለሆነ ጉንፋን ለሚያስቸግራችሁ ሰዎች በሳምንት ደገምገም አድርጋችሁ ሰርታችሁ ብትመገቡት የበሽታ መከላከል አቅማችሁን ከፍ ያደርግላችኋል። ስለዚህ እንግዲህ መክራለሁ ይሄንን እየሰራችሁ እንድትመገቡ። እንግዲህ ሳህናችንን አዘጋጅተን በዚህ መልኩ ምግባችንን እናቀርባለን። ሁላችሁም ሰርታችሁ እንድትሞክሩት እየጋበዝኩኝ አሁንም ዩቲ ኪችንን subscribe፣ like፣ share ማድረግ አትርሱ። ስለተከታተላችሁኝ በጣም እያመሰገንኩ ይህንን በጣም እጅግ እጅግ የሚጣፍጥ ሾርባ ሰርታችሁት እንድትመገቡ ጋብዛለሁ። በሌላ ጊዜ እንግዲህ በሌላ ምግብ አሰራር እስከማገኛችሁ ድረስ ሰላም ያገናኘን። ቸር እንሰንብት።
Like, share, subscribe, Yuti Kitchen.